بكفرهم وإنما يؤخرهم إلى آجالهم ليجزيهم في دار الجزاء بعذاب النار يوم القيامة. ጥፋተኞችን እዚሁ ዱንያ ላይ ቅጣት ወስዳለሁ፣ እርምጃ ወስዳለሁ፣ እዚሁ አደርጋለሁ ቢሉ ኑሮ እርምጃ መውሰድ ቢፈልግ ያደርግ ነበረ። ግን አልፈለገም። አልቀጣቸውም፣ ቅጣታቸውን ለአኺራ አቆየላቸዋለሁኝ ብሎ ቃል መግባቱ ነው እንጂ ለአምለአነ ጀሃነመ ሚንከ ወሚመን ተቢዐከ ሚንሁም አጅመዒን፣ በአንተም ሆነ አንተን በሚከተሉት ሰዎች ጀሃነምን ለመሙላት ተዘጋጅቻለሁኝ። ይብላኝ ለእናንተ ዱንያ ላይ አንተን ተከትሎ የሚጃጃል ካለ ይጃጃል፣ አንተና ጓደኞችህን ሰብስቤ ጀሃነም እሞላበታለሁኝ ብሎ አላህ ቃል ገብቷል። لولا أنزل عليه آية من ربه أي هل لا أنزل على محمد آية خارقة من ربه ከአላህ የመጣ ልዩ መልእክተኛ ለመሆኑ ለምን ተአምር አያሳየንም አሉ። ነብዩ አለይሂ ሰላቱ ወሰላም ተአምር አላሳዩም? የነብዩ አለይሂ ሰላቱ ወሰላም ህይወት ታሪካቸው በሙሉ ተአምር አይደለም? ግን عين الرضا عن كل عيب كليلة ولكن عين السخط تبدي المساوية። የጥላቻ አይን ሁል ጊዜ መልካም ነገር አያይም አልታደለም እንጂ ለዚህ ስላልታደሉ እንጂ ነብዩ አለይሂ ሰላቱ ወሰላም ህይወት ታሪካቸው በጠቅላላ በተአምር ላይ ነበረ ያለፈው። ተአምር በተአምር ነው። ልዩ ተአምር ያላሳዩበት አጋጣሚ መቼም አልነበረም። እነዚህ ሁለቱ አንቀጾች የሚያስተምሩን ነገር ቢኖር ምንድነው? አልአስሉ ተውሂዱ ወሽርኩ ጣሪኡን። ሰው ልጅ ላይ ተውሂድ የአላህ Subhanahu Wa Ta'ala ብቸኛ አምላክነት የመጀመሪያው መሰረታዊ ጉዳይ እሱ ነው። ሰዎች ሽርክ የሚገቡት በሰዎች ስራ ነው፣ በራሳቸው ስህተት ነው፣ በጓደኛ ጥፋት ነው እንጂ ፈጽሞ አስላቸው በሽርክ ላይ የተፈጠሩ ሰዎች የሉም። ሐታ እኛ ሀገር ክርስቲያን እንኳን ይሄንን ያምናል። የኢትዮጵያ ክርስቲያን እንደማቀው ሲወለድ ህፃን ልጅ ምንድነው ይላሉ? ደፍረው እስላም ነው ይላሉ። ኧረ ይሄማ ካሉ ጉድ ነው። እንደው ብቻ ለማንኛውም ክርስትና አልያዘም ነው የሚሉት። ክርስትና የሚባል ነገር ገና የሚጀምረው ከየትኛው ቀን በኋላ ነው? ከ20 ከ40 በኋላ እስከ 40 የሚሞት ህዳር ላይ ነው የሚከበረው። ምን እንዳያረግ ነው? እንዳያረክስ ተብሎ ሊቀጣ ይሆን እንዴ? 40 ዓመቱ ህፃን አይታወቅም። ሰው ሰራሽ ነገር እኮ ሰው የገባበት የሰው እጅ የገባበት ነገር የማይደነግገው ህግ የለም። አላ ኩሊ ሐል አላህ Subhanahu Wa Ta'ala የሰውን ልጅ ሲፈጥር ምን አድርጎ ነው የፈጠረው? ሙስሊም አድርጎ። ፊጥረት አላህ التي فطر الناس عليها። ሙስሊም ማለት ሸሃዳ ላ ኢላሃ ኢላላህ እና ሙሐመድ ረሱሉላህ የሚል ማለት አይደለም። ሶላት የሚሰግድ ጾም የሚጾም ማለት አይደለም። እስላምን ሊቀበል የተዘጋጀ የጭንቅላቱ በምንም ያልተበከለ ማለት ነው። ኩሉ መውሉድን ይውለዱ ዐለ الفطرة። ማንም ህፃን ሲወለድ አላህ እንደፈጠረው ነው የሚመጣው። صالح لأن يقبل الإسلام ولكن أبواه يهودانه أو ينصرانه أو يمجسانه። አባት እናቱ ናቸው እንግዲህ ከዚያ በኋላ ቅባት የሚቀቡት። አስጠመቅን ይሉታል፣ አስታጠብን ይሉታል፣ ምናምን አደረግን፣ ግማሹ አይሁዳ፣ ግማሹ ነሷራ፣ ግማሹ ቡዛ፣ ግማሹ ሌላ የሚያደርገው ከዚያ በኋላ ነው። الشرك والشرك والشك هما اللذان يحدثان الخلاف في الأمة። ሸርና ሽርክ በሰው መካከል ኺላፍ የሚፈጥሩት እነሱ ናቸው። أما التوحيد والخير فلا يترتب عليهما خلاف ولا حرب ولا فرقة። በተውሂድ የተነሳ ተውሂድ የያዙ ሰዎች ጦርነት በምን ያካሂዳሉ? ሁለቱም ለአንድ አላህ ብቻ የሚታዘዙ ከሆነ መሃል የሚከሰተው አለመግባባት ጦርነት አይደርስም። ሽርክና ሸክ ያለባቸው ሰዎች ግን የኔ ነው ትክክለኛው በሚል የሚያመጡት አደጋ ለጦርነት ሊያበቃ ይችላል። አልሐምዱሊላህ። بيان علة بقاء أهل الظلم والشرك يظلمون ويفسدون إلى أجالهم በሽርክ ተግባር ላይ ያሉ ሰዎች፣ በዙልም ላይ ያሉ ሰዎች ዱንያ ላይ በሰላም መኖራቸው ሊገርመን አይገባም። ምክንያቱም ቅጣቱ እዚያኛው ዓለም ላይ ነውና የተዘጋጀላቸው። الغيب كله لله የተሰወሩ ድብቅ ነገሮች ሁሉንም የሚያውቀው አላህ ብቻ ነው። فلا أحد يعلم الغيب إلا الله ገይብን የሚያውቅ ካለ አላህ ማንም የለም። ومن علمه الله شيئا منه ከዚያ ከገይቡ ትንሽ ያሳወቀው ሰውም ካለ ያም ትንሽ ሊያውቅ ይችላል፣ ያወቀውን ያህል ማለት ነው። ካወቀው በላይ ግን ሊጨምር አይችልም። ነብዩ አለይሂ ሰላቱ ወሰላም የተወሰኑ ነገሮች ሊያውቁ ይችላሉ፣ ግን ሙሉ በሙሉ ስለ ገይብ ያውቃሉ ማለት አይደለም። ለምሳሌ የበድር ቀን ድል እንደሚያደርጉ የተወሰነ ነገር ተነግሯቸዋል። የኡሑድ ቀን የሆነ ችግር ሊፈጠር እንደሚችል አውቀዋል፣ ግን ሙሉውን ዝርዝሩን አያውቁም። ያቺ ጫፏ ጥቆማዋ የተሰጣቸውን ያህል ነው የሚያውቁት እንጂ ያን ያህል እልቂት ይመጣብኛል ቢሉ አይወጡም። اللهم إن تهلك هذه العصابة لم تعبد بعد اليوم ይህን ቡድን ካጠፋ ከዚህ በኋላ አንተን የሚገዛ ሰው አይኖርም ብለው መናገር የቻሉ ስለማያውቁ ነው። እንደማይጠፉ እርግጠኛ ቢሆኑማ ምንም አይጨነቁም። الغيب كله لله فلا أحد يعلم الغيب إلا الله ገይብን የሚያውቀው አንድ አላህ Subhanahu Wa Ta'ala ብቻ መሆኑንና وهذا خاص بالرسل ትንሽ ትንሽ የማሳወቅም ነገር ለነቢያቶች ካልሆነ በስተቀር ለማንም እንደማይገባ እንደማይሰጥ ይነግረናል። وإذا أذقنا الناس رحمة من بعد ضراء مستهم ችግር ካጋጠማቸው በኋላ ሰዎችን ረሕመታችንን ስናቀምሳቸው إذا لهم مكر في آياتنا ወዲያው በእኛ አንቀጾች ላይ ሲዶልቱ እናገኛቸዋለን። መጥፎ አጋጣሚ ከነበረባቸው ካለፈባቸው በኋላ ረሕመቱን ስናወርድላቸው ሰላሙን ስናመጣላቸው إذا لهم مكر في آياتنا قل بل الله أسرع مكرا አላህ Subhanahu Wa Ta'ala ከእናንተ የበለጠ ፈጣን አላህ Subhanahu Wa Ta'ala ነው። إن رسلنا يكتبون ما تمكرون መልእክተኞቻችን እኮ እናንተ ጋር ነው ያሉት፣ መልእክተኞቻችን አብረዋችሁ ነው ያሉት። إن رسلنا لديهم يكتبون إن رسلنا يكتبون ما تمكرون እናንተ የምታሴሩትን መልእክተኞቻችን እየጻፉት ነው ያሉት። ምንም የማይታወቅባችሁ አይምሰላችሁ ነው የሚለው አላህ። ሱብሃንአላህ የሚገርም ነው። ዛቻው በጣም ከባድ ነው። ሰዎች ግን ዛቻውን አይሰሙም፣ አይቀበሉም። አላህ Subhanahu Wa Ta'ala ያየናል ይሰማናል ብለው የሚያውቁ የሚያምኑ ሰዎች በጣም ትንሾች ናቸው። هو الذي يسيركم في البر والبحر الله Subhanahu Wa Ta'ala በባህርም በየብስም የሚያስከዳችሁ እሱ ነው። መንገዶችን አመቻችቶ ሰላሙን ፈጥሮ እንድትንቀሳቀሱ የሚያደርገው አላህ Subhanahu Wa Ta'ala ነው። Hatta إذا كنتم في الفلك መርከብ ላይ ስትሆኑ وجرين بهم መርከቧ ይዛችሁ ስትንጓለል بريح طيبة በመልካም ንፋስ وفرحوا بها በሷ ሲደሰቱ جاءتها ريح عاصف መጥፎ ንፋስ ይመጣል፣ መጥፎ ማዕበል ይመጣና وجاءهم الموج ማዕበሉ ይመጣል من كل مكان ከየቦታው ይመጣል፣ ከቀኝም ከግራም ከፊትም ከኋላም ከዚህ ከዚያ ያዋክበዋል መርከቡን። وظنوا أنهم محيط بهم እነሱ እንደሚጠፉ ሲያረጋግጡ ظنوا أنهم أحيط بهم ظنوا أنهم أحيط بمعنى أهلكوا دعوا الله مخلصين له الدين አላህ Subhanahu Wa Ta'ala በፍጹምነት ለሱ ያመልኩታል፣ በብቸኝነት ያመልኩታል። ሲከበቡ ዙሪያውን ሲያጣድፋቸው لئن أنجيتنا من هذه لنكونن من الشاكرين ምን ይላሉ ታዲያ? لئن أنجيتنا من هذه ከዚህ ፈተና ከዚህ መከራ ነፃ ካወጣህን ላንተ ከሚያመሰግኑት እንሆናለን ይላሉ። فلما أنجاهم ነፃ ሲያወጣቸው إذا هم يبغون في الأرض بغير الحق ወዲያውኑ ይወጡና እውነትን ትተው በውሸት ድንበር ሲያልፉ ይታያሉ። يا أيها الناس ሰዎች ሆይ إنما بغيكم على أنفسكم ድንበር የምታልፉት በራሳችሁ ላይ ነው፣ ማንንም አትጎዱ። متاع الحياة الدنيا የዚችን ዓለም ኑሮ ደስታና ምቾትን ፈልጋችሁ ثم إلينا مرجعكم ከዚያ በኋላ ደግሞ ወደኛ ነው መመለሻችሁ። فننبئكم بما كنتم تعملون ትሰሩት የነበረውን ነገር ሁሉንም አንድ ባንድ ዘርዝረን እንነግራችኋለን ይላል። ما زال السياق في دعوة أهل مكة إلى توحيد الله والإيمان برسوله والدار الآخرة. የመካን ሰዎች አላህ Subhanahu Wa Ta'ala አንድ እንዲያደርጉት በመልእክተኛው እንዲያምኑ የመጨረሻውን ዓለም እንዲቀበሉ ጥሪ እያደረገ ነው አላህ። ወኢዛ ዘቅነ الناس የመካ ሰዎችን ስናቀምሳቸው ረሕመተን من بعد ضراء መሰትሁም ከችግር ካጋጠመቻቸው በኋላ ረሕመት ስንሰጣቸው أي أذقناهم طعم الرحمة التي هي المطر بعد الجفاف والغنى بعد الفاقة والصحة بعد المرض وهي الضراء التي مستهم فترة من الزمن. እንግዲህ መኮች ረሃብም አጋጥሟቸዋል፣ ድህነትም ደርሶባቸው ነበር፣ በሽታም ተስፋፍቶ ነበር። ያን ሁሉ አስወግደን ለነሱ የሚበጅን ሀብትን፣ ጤናን፣ ሰላምን ስናመጣላቸው ኢዛ ሁም የምክሩነ ቢአያቲና በአንቀጾቻችን ማሴር መምከር ጀመሩ አለ። መምከር ጀመሩ ማለት በቃ እሱን ለመቃረን ምን ይሻለናል በሚል ማሴር ጀመሩ። ለመቃወም ከፍተኛ አድማ ጀመሩ። قل الله أسرع مكرا أي قل يا رسولنا لهؤلاء ለነዚህ ሰዎች በላቸው ይህን ላደረጉት الماكرين من المشركين الله عز وجل أسرع مكرا منكم فسوف يريكم عاقبة مكره بكم وهي إذلالكم وخزيكم في الدنيا وعذابكم في الآخرة. ታገኛላችሁ፣ ዋጋችሁን ታገኛላችሁ። ምን እንደሆነ አላህ Subhanahu Wa Ta'ala በቅርብ ጊዜ የሚወስደውን እርምጃ ታያላችሁ። በዱንያ ላይ ትዋረዳላችሁ፣ በአኺራም ቅጣታችሁን ትከናነባላችሁ ነው። هو الذي يسيركم في البر والبحر ሌላው ቀርቶ እኮ አላህ Subhanahu Wa Ta'ala ብቻ እንደሆነ አላህ Subhanahu Wa Ta'ala ብቻ እንደሆነ ምድር ላይም በየብስም ላይ ሊያስከዳችሁ የሚችለው አንድ አላህ Subhanahu Wa Ta'ala መሆኑን ያመለክተናል። تري المشركين ضعفهم وعجزهم وحاجتهم إلى ربهم ወደ ጌታቸው ወደ አላህ Subhanahu Wa Ta'ala ምን ያህል እንደሚያስፈልጋቸው አላህ Subhanahu Wa Ta'ala ሁልጊዜም የእሱ እርዳታ ከሌለበት ምንም ሊያረጉ የማይችሉ መሆናቸውን የሚያመለክት ነው። ወመን ካነ ከዛሊክ እንግዲህ ሐታ እንደው ምራቃቸውን ለመዋጥ እንኳን የአላህ እርዳታ የሚያስፈልጋቸው ሰዎች፣ ትንፋሻቸውን ለማውጣት የአላህ ድጋፍ የሚያስፈልጋቸው ሰዎች እንዴት ከጌታ ይክዳሉ ያፈነግጣሉ ነው የሚለው። حتى إذا كنتم في الفلك وجرين بهم بريح طيبة وفرحوا بها جاءتها ريح عاصف። እንግዲህ አላህ Subhanahu Wa Ta'ala ተመችቶናል፣ አልፎልናል፣ ተሻሽለናል፣ ተስተካክሎልናል ብቻ ብለህ አሁን ካለፈልኝ ሌላ ችግር ነገ አያጋጥመኝም ልትል አይገባም። ብዙ ሰው ብዙ ጭንቀት የሚያጋጥማቸው ሰዎች በዕለቱ ብቻ ያጋጠማቸውን ጭንቀት ከተላቀቁ ለነገው አያስቡም። አጋጥማችሁ ያውቃል እናንተ? የሆነ ውጥር የሚያደርጋችሁ ነገር ሲመጣ ወዲያውኑ ትጨናነቃላችሁ አይደል? خلاص ያለፈ ነገ ተመሳሳዩ ሊመጣ ይችላል ብሎ አያስብም።
ልክ እንደነዚህ ሰዎች እኮ ማለት ነው። እነዚህ ሰዎች እዚያ ባህሩ ላይ ከወዲያ ከወዲህ ማዕበሉ ሲያዋክባቸው يا رب لئن أنجيتنا من هذه لنكونن من الشاكرين ይላሉ። فلما نجاهم ሲወጣ ግን እነሱ ያቺ ችግር ስታልፋቸው ደግሞ إذا هم يبغون في الأرض بغير الحق። እኛም ቢሆን ልንረሳ አይገባንም። በቃ ሙስሊም ማለት ሲሆን አንድም መከራ ሳይደርስበት በሌሎች የሚመከር ነው። አለበለዚያ አንድ ጊዜ ችግር የደረሰበት፣ ሁለት ጊዜ ችግር የደረሰበት እንዴት ሶስተኛ አራተኛ ችግር ላይ ይጋለጣል? መን መከረ መከረ አላሁ ቢሂ፣ በአላህ ዲን ላይ በአላህ ሰዎች ላይ የሚያሴር ካለ አላህ Subhanahu Wa Ta'ala ለሱ አጸፋውን ይመልሰዋል። بيان ضعف الإنسان وفقره إلى الله፣ የሰው ልጆች ወደ አላህ Subhanahu Wa Ta'ala ፈላጊ መሆናቸውንና አላህ Subhanahu Wa Ta'ala ኃያል መሆኑን በግልጽ ያሳየበት ማለት ነው። إخلاص العبد الدعاء في حال الشدة آية أن التوحيد أصل والشرك طارئ። ሰዎች ሲጨንቃቸው የሚይዙት ሲያጡ ለአንድ አላህ ብቻ ማመልከታቸው የሰው ልጅ የመጀመሪያውም መሰረቱ ተውሂድ እንደሆነ ያሳያል። المشركون الأولون أحسن حالا من جهلة هذه الأمة። الله أكبر። ሸይኽየውም ቀጠሉ። ሼክ መሐመድ ብን አብዱል ወሃብ ምን ብለው ነበር? ሙሽሪኩ ዘማኒና أشد شركا من شرك الجاهلية ብለው ነበር። ሼክ አቡበክር አልጀዛኢሪም ደገሙት። المشركون الأولون የቀድሞ ሙሽሪኮች ጣዖት አምላኪዎች መኮች أحسن حالا من جهلة هذه الأمة በነቢዩ ኡመት ውስጥ ካሉ ደንቆሮዎች እነሱ ይሻላሉ። ለምን? إذ يشركون في الرخاء የመካ ሰዎች በምቾት ጊዜ በፌስታ ጊዜ በደስታ ጊዜ ነው የሚያሻርኩት። ويخلصون في الشدة በችግር ጊዜ ግን ለአላህ ፍጹም ታዛዦች ይሆናሉ። أما جهال المسلمين اليوم የዛሬ ጃሂሎች ግን فشركهم دائم ሽርካቸው ሁል ጊዜ ነው። في الرخاء والشدة على السواء በደስታም ጊዜ በችግርም ጊዜ በእኩልነት ነው የሚንቀሳቀሱት አለ። ኧረ እኔስ እንደዚህ አይደለም። የባህር ዳር ሰው ባህር ዳሮች እንዳይቀየሙ እንጂ እነ ሸጠንታ ቀብር ሄዶ ምናምን ይደረግ የሚሉት ሲቸግራቸው ነው። ነገሩ ወጠር ሲል ነው። የጎንደር ሰው ሁላችሁም አላችሁ አይደል? የጎንደር ሰው ካልታረደላቸው ሸኾቹ እምቢ ብለዋል፣ ዘንድሮ ዝናብ የሚለቁ አይመስለንም የሚለው ዝናብ ሲቀር ነው። ዝናብ እየዘነበ እሳቸውን የምናስታውሰው ያደርቃሉ ተብሎ እንጂ የማያደርቁ ቢሆን በሬያችን ማረድ አንፈልግም። ታዲያ ምንድነው? እኔ እንደውም ሸኽና ሸኽ እኩል ናቸው አሉ። في الرخاء والشدة እኩል ነው አለ። እውነት የችግር ጊዜና የረኻ ጊዜ እኩል ነው ሰው? ጠንቋይ የሚሄዱት የት ነው? እናቶቻችን እህቶቻችን ህርዝ የሚያጽፉ ሲቸግራቸው ነው ወይስ በደህና ጊዜ? ልጁ ሞቅ ሞቅ ሲለው ሰውነቱ ሲሞቀው ጉንፋን ሲይዘው ብርድ ታስመታውና ሞቅ ካለው እስቲ ሰውነቱን ሙቆት ነበር ኪታብ ይገለጥልኝ ነው። መከረኛ ኪታብ ለስንቱ ተገልጦ ይዘልቀዋል። ለጉንፋኑ ለምኑ ለምኑ ደግሞ ሊናገር ነው እኮ ስሙን አምጪ የአባቱን የእናቱን ምናምን ይባላል። ከዚያ በኋላ እንደው ልድለዋል ያ ኪታብ። ንፋስ የመታው መቼ ነው ሊል ነው እሱ ካንቀልባ ስታወርጂው ሊል ነው አይደል? መቼም የሚመታው እዚህ አካባቢ ነው። ታዲያ ምን ሆኖ ነው የተመታው? የሞቀው መቼም ብርድ እንጂ ሌላ ነገር መጥቶ አይደለም እኮ። ሰውየው አንድ እየጠነቋቆለ የሚኖር ሰው ነበርና ኧረ ተው ሰውዬ፣ ኧረ እባክህ ይቅርብህ፣ ኧረ እንደው ለአላህ ብለህ ታጣላኛለህ ሰው ጋር አልኩት። ዘመዴ ነው። ምን ሆነህ ነው የምትጣላው በእኔ የተነሳ አለኝ። ቢሞትስ ጥይት አያስመታም እያለ ይጽፍ ነበረ በዚያን ጊዜ ይመስለኛል። እንደዚህ ሲለኝ ነው። ኧረ ለአላህ ብለህ ኧረ አልኩት። ታጣላኛለህ ስለው ምን ማጣላህ በምን የተነሳ አለኝ።
ቢሞትስ አልኩት። ታዲያ ከሞተ ማን ጋር ነው የምትጣላው አለኝ። ሰላም እሺ አልኩት። ከሞተስ እሺ እዚያው ቀረ ብለህ ነው። አዎ ቆስሎ ቢመጣ ሰው እንዲያውም ስከደም ነው የምኖረው አለኝ። ቆስሎ የመጣው አዎ፣ እንዴት ቆስዬ መጣሁ እኮ ካለኝ ያው ሸርጡን አሟልተህ ቢሆን ኖሮ እንዲያውም አይነካህም ነበር። ሸርጡን ትንሽ ጎደል አድርገህ ነው አሁንም ምንም አይደለም እለዋለሁ። በየቀኑ ከሰሉ ሙክቱ ነው የሚያመጣልኝ። እንዲያው ለዚያኛው ዓለም ምን ይበጃል መላለው ወይ በል እንጂ ለዚህኛው መቶ እኛ እኮ ጥንቆላ ስንጀምር ብስለትና ምናምን ተንኮልን በደንብ አጢነን ነው የምንጀምረው አለኝ። የሞጣ ሰው ነበር። አጀብ አጀብ። ሰዎች ወደ ሽርክ የሚሄዱት ሰዎች ወደ አላህ ማጋራት የሚሄዱት በምን ሰዓት ነው? እውነቱ ካየ ሲቸግራቸው ነው። እኔ ያየኋቸው ነው። እኔ አሁን በተጨባጭ እንደው ማን ማን ነው ገኔ ምንድነው ያደረገው ብትል የነገሩኝ ያማከሩኝ ሂጄ ያስተማርኳቸው የተቆጣን የተጣላኝ ሰው ሳየው እንዴ በዚህ ችግር ጊዜ ደርሰውልኝ ነው ያለኝ። ስለዚህ የችግር ቀን ነው እንደውም የበለጠ ወደ ሽርክ እየገባ ያለው። መኮች ግን የድሮዎቹ ግን ሽርክ ላይ የሚገቡት በደስታ ጊዜ ነው። የእውነቱ ቀንማ እሱ ነው የሚያዋጣን ብለው ወደ አላህ ይመለሳሉ ነው የሚለው። እኔ እንዴት እንደሆነ አላውቅም። بغي الإنسان عائد على نفسه كمكره ونفسه. وفي الحديث ثلاث على أصحابها رواجع: البغي والمكر والنفس. حديثنا لكم معنا صحاون እንጂ ሱብሃንአላህ አሳቅመኝ እንዳይሆን ይሄ ሐዲስ እንጂ የሚገርም ነገር ነው። ሶስት ነገሮች ጉዳቱ በራሱ ላይ ነው የሚመለሱት። መጀመሪያ አንዱ በሰው ላይ ድንበር ያለፈ ሰው በሰው ላይ ያለፈ ይመስለዋል እንጂ ለሱ ለነገው ሂሳቡን እያዘጋጀ ነው። ወልመክር ተንኮል የሚያሴር ሴራ የሚያሴር መጥፎ ነገር በሰዎች ላይ የሚያሴር ሰው በሱ ላይ እየተሴረበት ነው ያለው። አላህ አጸፋውን ይሰጣል። አረቦች ምን ይላሉ? ለጠላት ጉድጓድ ስትቆፍር ራቅ አታድርገው ይላሉ። ምናልባት ለዚያ ቦታ አንተ ልትሆን ትችላለህና እድለኛው። ወነፍሱ ቃል ማፍረስ ቃል ኪዳን ማፍረስም ራስን ነው የሚጎዳው። ቃል ከሚፈረስበት ይልቅ አፍራሹን ነው የሚጎዳው ነው። ኢነማ መሰሉ الحياة الدنيا የዚች ዓለም ኑሮ ምሳሌዋ ከማኢን እንደ ውሃ ነው። አንዘልናሁ ሚን السماء ከሰማይ ያወረድነው የሆነና فاختلط به نبات الأرض مما يأكل الناس والأنعام እንስሳዎችና ሰዎች ከሚበሉት ምግብ መሬት ጋራ ካፈር ጋራ እንደተደባለቀ ነው። حتى إذا أخذت الأرض زخرفها ምድር ውበቷን ስትይዝ ወዘየነት ስታጌጥ ስታብብ በጣም አረንጓዴ ስትሆን ወظن أهلها أنهم قادرون عليها ታዲያ ገበሬዎቿ ባለንብረቶቿ በቃ እንደተሳካላቸው አድርገው እንዳመረቱ አድርገው ምርት ይዟል ዘንድሮማ የሚያሰጋ ነገር የለም እያሉ እንደልባቸው ደረታቸውን ነፍተው መበደር ዱቤ መውሰድ ሲጀምሩ አታሃ አምሩና ለይለን አው ነሃራን ቅጣታችን ሌት ይሁን ወይ ቀን ይመጣና ፈጀዐልናሃ እናረጋታለን ሐሲደን ሙልጭ ያለ እጭድ እናረጋታለን ከአለም ተግነ ቢልአምስ ትናንት ምንም እንዳልነበረች። ሱብሃንአላህ። በረዶ የመታውን አዝመራ ያየ ሰው ካለ የዚህ የቁርአን አያት ይገባዋል። በረዶ የመታው ወይም አንበጣ የወረረው ሱብሃንአላህ። በረዶ የመታውን እኔ አይቻለሁ። ማታ በሰላም ነበር። ውርጭ የመታው ብርድ ውርጭ የመታው የሚባል የለም ክው በክረምቱ ውሃው እያለ ዝናብ እያለ ጤዛው እያለ አገዳው ራሱ ሞቷል። አገዳው እንኳን ሙሉ ሆኖ አይደለም የተገኘው፣ ቀጥ ነው ያለው። ገለባ እንኳን የለውም። ገለባ ራሱ የደቀቀ ነበር። ገለባው በአንድ ጊዜ ክው አድርጎት ነው የሄደው። حتى إذا أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها أتاها أمرنا ليلا أو نهارا። አንበጣ ደግሞ አንበጣ እኮ እንዳለ በሙሉ መሬት ላይ አድርጎት ነው የምታገኘው። መብላቱ ብቻ እኮ አይደለም፣ አራግፎት የቀረውን አራግፎት መሬት ላይ በትኖት ነው የምታገኘው። አፈር ታፍሳለህ። ገበሬዎቹ ያውቃሉ፣ ቆሞች ምናምን ማለት ነው። كذلك نفصل الآيات لقوم يتفكرون። ልክ እንዲህ አድርገን እንዘረዝራለን ለሚያስቡ ለሚመራመሩ ሰዎች። والله يدعو إلى دار السلام፣ አላህ ወደ ሰላሙ አገር ነው የሚጣራው። ويهدي من يشاء إلى صراط مستقيم፣ የፈለገውን ሰው ወደ ቀጥተኛው መንገድ ይመራል። والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم. اللهم اهدنا إلى صراطك المستقيم يا الله. دار السلام الجنة. ما زال السياق الكريم يعرض الهدايات الإلهية على الناس. الله سبحانه وتعالى የሰው ልጆች ቀና መንገዱን እንዲይዙ ቀና መስመሩን እያሳየ ነው የሚገኝ لعلهم يهتدون. ففي هذه الآية يضرب تعالى مثلا للحياة الدنيا التي يتكالب الغافلون عليها ويبيعون آخرتهم بها فيكذبون ويظلمون من أجلها. ሰዎች የዘነጉባት፣ ሰዎች አኺራን የሸጡባት፣ ሰዎች የሚዋሹ የሚቀጥፉባት ዱንያ ምሳሌዋ ምን እንደምትመስል በግልጽ ቁርአን ያስቀምጣል። إنما مثلها في نضارتها الغارة፣ ይሄ አታላይ የሆነው ብልጭልጯን ተመልክቶ ወጀማሉሃ الخادعة አሞኝ የሆነውን ውበቷን ተመልክቶ የሚያይ ሰው كمثل ماء نزل من السماء فاختلط بالماء نبات الأرض፣ ከሰማይ ዝናብ እንደወረደና ካፈሩ ጋር እንደተደባለቀ فسقى به ونما وازدهر وأورق وأثمر وفرح به أهله፣ ተዘራ ዘሩ በቀለ፣ አደገ፣ አፈራ። ከዚያ وفرح به أهله وغلب على ظنهم أنهم منتفعون به فائزون به። በእነሱ ምን መሰላቸው? በቃ ከዚህ በኋላ ምንም አይሆንም፣ ማጨድ መውቃት ማስገባት ብቻ ነው የቀረን ብለው እርግጠኞች ሆኑ። ወኢዛ ቢቀዳኢ ላሂ ፊህ፣ ወዲያውኑ የአላህ ውሳኔ ይወሰናል። ተእቲህ ፉጅአተን ፊ ሰዓት ሚን ለይል አው ነሃር፣ ሌት ይሁን ቀን አንድ ሰዓት ላይ የአላህ ውሳኔ ትመጣና ፈኢዛ ሁወ ሐሲድ እጭድ ይሆናል። ለይሰ ፊህ ማ ሁወ ቃኢሙን ዐላ ሳቅ፣ በእንጨቱ ላይ እንኳን ቆሞ ያለ አገዳው ላይ እንኳን ያለ እህል አይገኝም። ሐሺሙን ተድሩሁ ሪያህ፣ ንኩትኩት ያለ ንፋስ የምትበትነው ይሆናል። كأن لم يغن بالأمس أي كأن لم يكن موجودا أمس፣ ትናንት ያልነበረ፣ ትናንት እርጥብ ያልነበረ፣ ፍሬ ይዞ ያልነበረ ይመስላል። والله يدعو إلى دار السلام። ይቺ ዓለም እንግዲህ የሰላም ሀገር አይደለችም። الدنيا وإن صفت يوما تكدرت أياما وإن أضحكت أسبوعا أبكت أشهرا وسنوات። ዱንያ እንደዚህ ነው። አንድ ቀን ታስደስትሃለች፣ 8 ቀን ታስለቅስሃለች። አንድ ወር ታስቅህና አመታት ታማቅቅሃለች። وهكذا ዱንያ هكذا። ስለዚህ የሰላም ሀገር ያስፈልጋል። والله يدعو إلى دار السلام፣ የሰላም ሀገር ሁልጊዜ ምቾት ያለበት፣ ሁልጊዜ ሀዘን የሌለበት፣ لا خوف عليهم ولا هم يحزنون ማን ነው? هي الجنة። والله يدعو إلى دار السلام። አንበጣ መጣብኝ የለ፣ ብርድ መታው የለ፣ ውርጭ በላው፣ ዝንጀሮ በላው፣ ጦጣ በላው የማይባል፣ ሌባ ገባበት የማይባል፣ ወጀነል ጀነተይን ዳን አለ አላህ። ጀነል ጀነተይን ዳን እኮ ቅርበቱ እንዲተኝተህ ልትበላ ከፈለክ ዝቅ ይላል እኮ የጀነት አትክልት ላይ ተነስተህ ራሱ መቁረጥ የለም። ይመጣል። የምትፈልገው ማየት ብቻ ነው። እችን ነው የምፈልግ ካልክ ይመጣል። አንተ والله يدعو إلى دار السلام። የመጀመሪያው አዋጁ እኮ ነው خلود بلا موت፣ ለዝንተ ዓለም ነው የምትኖሩት። ማን ምንም የሚያሰጋችሁ የለም። ይሄ አይበቃህም? በ40 ዓመት ኢቃማ እያደስክ ታዲያ ምን ዳር ሰላም አለው? ምን ዋጋ አለው? ዳር ሰላም ይባላል። والله يدعو إلى دار السلام። ስለዚህ ዳር السلام የፈለገ ሰው ይህን ጥሪ ማክበር አለበት ነው የሚለው። بيان الصورة الحقيقية للحياة الدنيا في ندرتها وسرعة زوالها። የዚች አገር የዚች ዓለም ውበት ምንም ፋይዳ የሌላት ብትብለጨለጭ እንዳትሞኝላት አደራህ ለማለት ነው ምሳሌ የተሰጠው። التحذير من الاغترار بالدنيا والركون إليها። ዱንያ ምንም ብታምርና ብታባብልህ ወደ እሷ መዘንበል እንደሌለብህ። التحذير من الذنوب ወንጀልን መጠንቀቅ ያስፈልጋል። فإنها سبب الشقاء وسلب النعم ጸጋን የሚያስቀማ እድሉን የሚያስወስድ ወንጀል ነው። ያ ሰላም ያ ሰላም። ሰዎች የኒዕማው ትልቁ መቀሚያ ዋናው መሳሪያው ምንድነው? ምን ያደርገው ነው? ሰዎች ወንጀል መስራት ሲጀምሩ ነው። ለኢን ሸከርቱም ላዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ሽክሩ ምን ማለት ነው? የሰጠህን አላህ Subhanahu Wa Ta'ala በአግባቡ መገዛት እኮ ነው። የሱን ሪዝቅ እየበላህ መቼም አላውቅህም አይባልም፣ ነውር ነው። መኪና ሰጥቶ፣ እግር ሰጥቶ፣ አይን ሰጥቶ፣ ጆሮ ሰጥቶ የምትበላው የምትጠጣው ይህንን ካመሰገንክ አላህ Subhanahu Wa Ta'ala የሚሰጠው አጸፋ ተጨማሪ መጨመር ነው እንጂ መቀማት አይደለም። አላውቅልህም ካልከው ግን ይህንን የሚቀማህና ባዶ እግርህን ያስቀራል። ፈዲለቱ ተፈኩሪ ወአህሊ መመራመር አስፈላጊ መሆኑ ቆም ብሎ ማሰብ። فضل الله على عباده ورحمته بهم إذ يدعوهم إلى داره لإكرامهم والإنعام عليهم والله يدعو إلى دار السلام። ወደ ሰላም ሀገር ይጠራችኋል፣ እዚያ ሊጋብዛችሁ ለግብዣው ሁሉም መዘጋጀት አለብን። للذين أحسنوا الحسنى وزيادة استقراء
للذين أحسنوا الحسنى وزيادة ولا يرهق وجوههم قتر ولا ذلة أولئك أصحاب الجنة هم فيها خالدون. والذين كسبوا السيئات جزاء سيئة بمثلها وترهقهم ذلة ما لهم من الله من عاصم كأنما أغشيت وجوههم قطعا من الليل مظلما أولئك أصحاب النار هم فيها خالدون. ويوم نحشرهم جميعا ثم نقول للذين أشركوا مكانكم أنتم وشركاؤكم فزيلنا بينهم وقال شركاؤهم ما كنتم إيانا تعبدون. فكفى بالله شهيدا بيننا وبينكم إن كنا عن عبادتكم لغافلين. هنالك تبلو كل نفس ما أسلفت وردوا إلى الله مولاهم الحق وضل عنهم ما كانوا يفترون.
للذين أحسنوا الحسنى وزيادة للذين أحسنوا لم يلا ثمروا سوج الحسنى جزاته جنة نج الحسنى اسم من أسماء الجنة وزيادة كجنة كمقبات تجماري ألا وهو رؤية رب العالمين يعلمات جتا الله ما يتنوى رضا الله سبحانه وتعالى. ولا يرهق وجوههم قتر ፊታቸው አቧራ አይሸፍነውም ولا ذلة ውርደትም። أولئك أصحاب الجنة እኒህ ማለት የጀነት ባለቤት እነሱ ናቸው። هم فيها خالدون እነሱ እዚያ ጀነት ውስጥ ለዘላለም የሚቆዩ ሲሆኑ። والذين كسبوا السيئات والذين كسبوا السيئات እኛ ወንጀልን የሰሩ ሰዎች والذين كسبوا السيئات جزاء سيئة بمثلها የመጥፎ ነገር ክፍያው ተመሳሳዩ ነው የሚሰጠው። ወተርሃቁሁም ذلة ውርደት ትሸፍናቸዋለች። ما لهم من الله من عاصم ከአላህ የሚከላከልላቸው ማንም የለም። كأنما أغشيت وجوههم قطعا من الليل مظلما ፊታቸው የሌሊት ጨለማ የሸፈናቸው ይመስላሉ። ኡላኢከ አስሓቡ النار هم فيها خالدون። እኒህ ሰዎች ማለት በጀሃነም ውስጥ ለዘላለም የሚዘወትሩ ሰዎች ናቸው። ወየውመ ነሕሹሩሁም ጀሚዓን አንድ ላይ የምንቀሰቅስበትን ጊዜ አስታውስ። ثم نقول የምንልበትን للذين أشركوا مكانكم أنتم وشركاؤكم ቦታችሁን ያዙ እናንተም ሆናችሁ ጣዖቶቻችሁ። ፈዘየልና በይነሁም በመካከላቸው እንለያቸዋለን አማኞችና ካፊሮችን። ፈዘየልና በይነሁም ወቃለ ሹረካኡሁም ማ ኩንቱም ኢያና ተዕቡዱን። አምላኮቹ አማልክቶቹ ጣዖቶቹ ምን ይላሉ? እኛን መች ታመልኩ ነበረ ይሏቸዋል። فكفى بالله شهيدا بيننا وبينكم إن كنا عن عبادتكم لغافلين። فكفى بالله شهيدا بيننا وبينكم በእኛና በእናንተ መካከል አላህ መስካሪነቱ ይብቃን፣ አላህ ይናገር። إن كنا عن عبادتكم لغافلين إنا كنا عن عبادتكم لغافلين እኛ እና የእናንተን አምልኮ አናውቅም ነበረ፣ ዘንግተነዋል፣ ትዝ አይለንም ይሏቸዋል። ላመል ابتداء ካለች ኢን ሙኸፈፋ ሚን ኢነ ነው የምትሆነው። ሁናሊክ በዚያ ቦታ፣ ሁናሊክ እዚያ ቦታ ላይ ተብሉ ኩሉ ነፍስ ማ አስለፈት እያንዳንዷ ነፍስ ያስቀደመችውን ትፈተናለች። ተብሉ ትኽተበሩ ትሞከራለች። ኩሉ ነፍስ ማ አስለፈት ወሩዱ ኢለላህ መውላሁሙል ሐቅ ወደ እውነተኛው ጌታ ወደ አላህ ሁላቸውም ይመለሳሉ። ወضل عنهم ما كانوا يفترون በዚህ በዱንያ ላይ ይቀጥፉት የነበረው እንዲህ ያድነኛል፣ ይረዳኛል፣ ያወጣኛል፣ ያሸማግለኛል፣ ያማልደኛል ሊሉት የነበረው ሁሉ በሙሉ ይበናል። ማን ይቀራል? አንተና ስራ። ገንዘብህና ልጆች እንኳን አብረው አይቀበሩም እኮ። ገንዘብህና ልጆችህ እኮ እዚያን ቀን እኛ እንቀጣለን፣ እሺ ይቅርበት፣ እለፉት እሱን ብለው ማዳን እኮ አይችሉም። يتبع الميت ثلاث አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሲሞት የሚከተለው ሶስት ቡድን ነው፣ ሶስት ነገር ነው። ማሉ፣ አህሉ፣ አመሉ። ቤተሰቡ፣ ንብረቱ፣ ስራው። ሁለቱ ይመለሱና አንዱ ይቀራል። ስለዚህ ጥሎ የሚመጣው ላይ ነው መንከባከብ ያለብህ ወይስ የሚቀረው ላይ? ምንድነው ግን ውስጥ አልገባ ያለው ለምንድነው የኛ ነገር? ወይስ ተጠራጥረናል? ይሄንን ዓለም አለ ብለን እንዴት ነው ሸካ ላይ ያለነው? አንተ አድርሶ ነው የሚመለስ የተባለው አለ ደግሞ አይተናል። ስንት ሀብታሞች አድርሶ ነው የመለሳቸው እንጂ አብሮ የተቀበረ ልጅ አለ? አብራ የተቀበረች በታሪክ ሚስት ሰምታችኋል? يتبع الميت ثلاث: أهله، ماله، عمله. يرجع اثنان ويبقى واحد. طيب እኛ አሁን اهتمام እያረግን ያለነው في الذي يبقى ولا في الذي يرجع؟ نحن مهتمون في ماذا؟ في الذي سيرجع عنا ولا في الذي سيبقى معنا؟ فليفكر كل واحد منا. عمل ላይ ነው اهتمام እያደረግን ያለነው ማለት ገንዘብ ለመግዛት ተቅሲጥ ለመክፈልና መስጂድ ለመስራት ለየትኛው ነው የምንጨነቀው? ያው ነው እኮ አንዷን መኪና መግዛት አንድ መስጂድ መስራት አንድ ናቸው። ልዩነቱ መስጂዱ የአኺራ ነው፣ መኪናዋ ደግሞ የዱንያ ነች። ስለዚህ ለተቅሲጥ የምንጨነቀውን ያህል ለመስጂዱ እንጨነቃለን ወይ ማለት እኮ ነው። طيب ሌላ على سبيل المثال ልጆቻችን ለቁርአን ካለው ቅርአትና ጥረታችንና ለእንግሊዘኛ ምን ላይ ነው ጠንከር ብለን ያለነው? What is this? አይ ሼህ ኢብራሂም አሊ ረህመቱላሂ አለይህ አረው አስኳላ የሚባል ሞጣ ሲመጣ እርር ትክናሉ። ልጁን ሰጠ ለፈረንጂ፣ ልጁን ሊያደርግ አየር ነጂ እሪ ሞጣ ላይ እንደው አበዱ። እንዴት ቁርአን ሳይቀራ ልጁ እዚያ ወስዶ አስኳላ ይገባል ብለው ዛሬ በሰሙ ለቁርአን አስተማሪ የሚከፈለው የቁርአን አስተማሪ ቤቱ ከተቀጠረም ማለት ነው የሚከፈለው እንግዲህ እኔ የማውቀው አዲስ አበባ ነው፣ ሌላ አላውቅም። አዲስ አበባ ላይ አንድ ጥሩ ቁርአን አስተማሪ ሙጀውድ አለ ከተባለ ለአንድ ቤት ሀብታም ቤት የሚቀጠረው በወር በየቀኑ ሳይሆን በቀን በሳምንት 3 ቀን እየመጣ 500 ብር ይከፈለዋል። እንግሊዘኛ ግን አንድ subject ነው። በተለይ ይሄ mathematics ምናምን የሚባል math ነገር math ማለት እኮ mathematics ማለት በቃ ሚሊዮን የሚቆጥር ከ2 ሚሊዮን ምናምን ቁጥር አይደል? Mathematics ማለት ሂሳብ ነው አይደል? እሱን የሚያስተምር በሱ እውቀት ያለው ወይም ደግሞ ፊዚክስ፣ ኬሚስትሪ ምናምን ሳይንስ የሚያስተምር ከሆነ በ period 500 ብር 400 ብር ነው የሚከፈለው በአንድ period። አንድ period ማለት ምናልባት አንድ ሰዓት እንበለው 2 ሰዓት አስተማረን طيب ከጨመረ 1000 ብር ነው የሚደራደረው። አስጠኝ እኮ ነው አስጠኝ አይጽፍ blackboard ላይ ምን አይል የሆነ ነገር ያስጠና። ለሱ ግን ሲመጣ በጣም ቤቱ ተጠርጎለት ጥሩ ወንበር ላይ እንዲቀመጥ ምናምን ተዘጋጅቶ ቁርአን አስተማሩ ሳሎን አስገቡ። طيب እኔ ይሄ ነው እኮ يتبع الميت ثلاث። አሁን ምን ላይ ነው ሰው እየተጨነቀ ያለው? እንኳን ለኛ አይደለም ለልጆቻችን ራሱ እኮ ነው እያሰብን አይደለም ያለነው። ለዚህ ነው ልጆቻችን ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም ይላል አማራ። አባቴ ለቁርአን ብዙ አልነበረም የኔ አባቴ ይላሉ አንዳንድ ልጆች እኮ ሲጠይቁን ለምን አልቀራህም ለምን አልቀራሽም ወላሂ አባቴ ብዙ ለቁርአን ብዙም አያተኩርም ነበር ይላሉ። እኛንም እኮ እንደዛው ነው የሚሉት ልጆቹ። ከማተዲኑ ሱዳኑ ነው። እኛ አባቶቻችን እየወቀስን ነው አይደል አሁን ያለው። እሺ አንተ አውቃህ ለልጆች አንተ ምን አደረግክ? ምን school አይደል የምታስተምረው አንተ? ልጆቹ ምን እንደሆኑ አታውቅም። ነጭ ወረቀት ናቸው ወስደው ምን እንደሚሏቸው አናውቅም። አዲስ አበባ መዋለ ህፃናት እኮ አንዷ ልጅ እኮ ናት መዋለ ህፃናት አስገብተዋት ጠዋት ቁርስ ብይ ስትባል ማታ ነው እንጂ ራት ብይ ስትባል እንደዚህ አለች። ምን ሆነሽ ነው? አይ እንዲህ ካላልሽ እንዳትበይ ብላኛለች። Miss የምትባላለች miss አለች። ምንድናት miss? ያ ሁሉ ስንት ለፍታ ያሳደገች እናት أعوذ بالله من الشيطان الرجيم بسم الله الرحمن الرحيم አስተምራ miss በአንድ ቀን ቀየረችና ኢየሱስ በይ ማለት እኮ ነው። ጸሎት አድርገሽ ብይ አለቻት። ጸሎት እንዲህ አላቅበትም ስትላት ዝም በይ ዓይንሽን ጨፈን አድርገሽ ትንሽ ቁጭ ብለሽ ትንሽ ጠብቂና ከዚያ በይ አለቻት። ከዚያ በኋላ ደግሞ መዝሙሩን ታስተምራታለች ማለት ነው። ደግሞ እኮ የሚከፈለው ክፍያ ለዚህ ለመክፈር ማለት ነው። ልጅህን ለማክፈር የሚከፈለው ክፍያ ከአወሊያ ክፍያ ይበልጣል። ጉድ ነው። هنالك تبلو كل نفس ما أسلفت وردوا إلى الله مولاهم الحق وضل عنهم ما كانوا يفترون. ويوم نحشرهم جميعا ሁላቸውንም አንድ ላይ የምንቀሰቅስበት ቀን في عرصات القيامة ثم نقول للذين أشركوا مكانكم أنتم وشركاؤكم ቦታችሁን ያዙ እናንተም አምላኮችሁም። فزيلنا بينهم እንለያያቸዋለን። وقال شركاؤهم ما كنتم إيانا تعبدون የእኛን ብቻ መለካቸው። ዒሳ ይሄን ሁሉ ሰው ነገር አላቅም ምን አምልኩ ብያቸዋለሁ ወይ ይላል። ጂላኒም ዶሮ ቡና እያልክ መከራ የምታሳያቸውን ሁሉ አላውቅም ብያለሁ ወይ ነው የሚሉት። ዒሳ ብቻ እኮ አይደሉም፣ ጂላኒም ያው ናቸው። አንዳንዱ እኮ ጂላኒ እና ዒሳን እኩል እንዴት ታደርጋለህ ይላል። ምን ለዒሳስ ምን ተደረገ? የተደረገው እኮ ያው ነው። ለጂላኒ የሚደረገው ነው እኮ እየተደረገላቸው ያለው። ለማርያም የተደረገው ነው ለጂላኒ እየተደረገ ያለው፣ ለሻህ ሐሰን በቱል እየተደረገ ያለው። بيان فضل الحسنة وما تعقبه من نيل الحسنى መልካም መስራትና መልካም ስራ ጀነትን ሊያስወርስ እንደሚችል የታየበት በግልጽ ያየንበት ነው። بيان سوء السيئة وما تورثه من حسرة وندامة መጥፎ ነገር የሰራ ሰው የመጨረሻው ራሱ ውርደትና ጸጸት መሆኑንም አይተናል።
تقرير معتقد البعث والجزاء بعرض صادق واضح له ሙቶ መነሳት አለ ብሎ ማመን ምን ያህል አስፈላጊ እምነት እንደሆነ አይተናል። ተበሩኡ ማ ዑቢደ ሚን ዱንላህ ሚን ዓቢዲህ በዚህ በዱንያ ላይ ከአላህ ሌላ የተመለኩ አካላት ሁሎችም አናውቅም እንደሚሉ سواء كان المعبود ملكا جبريل أو إنسانا ነብዩ صلى الله عليه وسلم أو جانا ወይም ጋኔን أو شجرا ወይ ዛፍ أو حجرا ወይ ድንጋይ። ሱብሃንአላህ ድንጋዩም አላውቃችሁም ይላል። الكل يتبرأ من عابديه ويستشهد الله تعالى عليه። አላህ Subhanahu Wa Ta'ala ያውቃል እኔ አምላኪ አምልኩ ብዬ እንዳላስመለኳችሁ ይላል። في عرصات القيامة تعلم كل نفس ما أحضرت وما قدمت وأخرت هنالك تبلو كل نفس ما أسلفت። እዚያ ቦታ ላይ ነፍስ የተባለች ሁሉ ያሳለፈችውን ትፈትናለች። ያዋጣል መልካም ስራ ነው ወይስ ባዶ ቀረ ብሎ ይፈትነዋል። نعم።
قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله. ومن يدبر الأمر فسيقولون الله. فقل أفلا تتقون. فذلكم الله ربكم الحق، فماذا بعد الحق إلا الضلال فأنى تصرفون. كذلك حقت كلمة ربك على الذين فسقوا أنهم لا يؤمنون. قل هل من شركائكم من يبدأ الخلق ثم يعيده؟ قل الله يبدأ الخلق ثم يعيده فأنى تؤفكون. قل هل من شركائكم من يهدي إلى الحق؟ قل الله يهدي للحق. أفمن يهدي إلى الحق أحق أن يتبع أمن لا يهدي إلا أن يهدى؟ فما لكم كيف تحكمون. وما يتبع أكثرهم إلا ظنا إن الظن لا يغني من الحق شيئا إن الله عليم بما يفعلون.
قل من يرزقكم من السماء والأرض ከሰማይም ሆነ ከምድር የሚመግባችሁ ማን ነው በላቸው። أمن يملك السمع والأبصار አይኖችንና ጆሮን የሚመልክስ ማን ነው በላቸው። ومن يخرج الحي من الميت ويخرج الميت من الحي ሕያው የሆነን ከሙት ሙት የሆነን ከሕያው የሚያወጣ ማን ነው? ህይወት ያለውን ከሞተ የሚያወጣ ማለት ከእንቁላል ጫጩትን ያመጣ ማለት ነው። ويخرج الميت من الحي የሞተን ከሕያው ካለው ደግሞ ከዶሮ እንቁላልን ማለት ይሆናል። ወይም ደግሞ يخرج الحي من الميت ሙስሊምን ከካፊር የሚያወጣ ويخرج الميت من الحي ከሙእሚን ካፊርን የሚያስወልድ ማን አለ? አላህ እንጂ ማለት ሊሆን ይችላል። ወይም በራሱ ህይወት ኑጥፋው ራሱ ኑጥፋው ሲታይ መይት ነው፣ ግን ውስጡ ህይወት አለው። ከዚያ ከፈሳሽ ውሃ ሩህ ያለው ሰው መፍጠር የቻለው አላህ እንጂ ሌላ ማን አለ? ومن يدبر الأمر ጉዳዮችን በሙሉ የሚያስተናብር ማን አለ ያለ አላህ። فسيقولون الله እነሱ መቼም አላህ ነው ማለታቸው አይቀርም። فقل በላቸው አፈላ ተተቁን ታዲያ እንዲህ ከሆነ በዚህ መልኩ የምታምኑበት ከሆነ ለምንድን ነው አላህን የማትፈሩት በላቸው። فذلكم الله ربكم الحق ያ ማለት እኮ እውነታው አላህ ጌታችሁ ነው።
فماذا بعد الحق إلا الضلال እውነቱን ከተረዳችሁ በኋላ ሌላ ምን ታገኛላችሁ? ጥመት እንጂ። فأنى تصرفون ወዴት ነው የምትዘነበሉት? ወዴት ነው የምትሸሹት? كذلك حقت كلمة ربك على الذين فسقوا أنهم لا يؤمنون እኛ አመፀኞች ላይ የማያምኑ መሆናቸው ልክ እንደዚህ ተረጋግጧል ይላል። ما زال السياق في تقرير عقيدة التوحيد የተውሂድን እምነት እያረጋገጠ ነው አላህ Subhanahu Wa Ta'ala። فيقول تعالى لرسوله صلى الله عليه وسلم قل يا رسول الله لأولئك المشركين لن لكها ለጣዖት አምላኪዎች በላቸው من يرزقكم من السماء والأرض بإنزال المطر وبإنبات الحبوب والثمار والفواكه والخضر ከሰማይ ዝናብን አዝንቦ ከምድር ቡቃያዎችን አብቅሎ የሚመግብ ማን አለ? قل لهم من يملك السمع والأبصار አይንንና ጆሮን የሚቆጣጠር أسماعكم وأبصاركم بحيث إن شاء أبقاها لكم وأمتعكم بها وإن شاء أخذها منكم ቢፈልግ የሚወስድ የሚቀማችሁ ቢፈልግ የሚሰጣችሁ ጆሮአችሁ አይናችሁ በማን እጅ ነው በላቸው። ومن يخرج الحي من الميت كالفرخ من البيضة ጫጩትን ከእንቁላል ማውጣት ويخرج الميت من الحي كالبيضة من الدجاجة والنخلة من النواة والنواة من النخلة ومن يدبر الأمر في السماء والأرض በምድር በሰማይ ያሉ ነገሮችን የሚያስተናብር ማን አለ ያለ አላህ። أي في السماء والأرض كتعاقب الليل والنهار ونزول الأمطار وكالحياة والموت والغنى والفقر والحرب والسلم والصحة والمرض إلى غير ذلك مما هو من مظاهر التدبير الإلهي في الكون. فسيقولون الله. እነሱ ራሳቸው መልሱ ሌላ ስለማያገኙ አላህ ነው ማለታቸው አይቀርም። فذلكم الله ربكم الحق فماذا بعد الحق إلا الضلال ነው። የአረብ ሙሽሪኮች በአላህ Subhanahu Wa Ta'ala አምላክነት የሚያሻርኩት በጌትነቱ አንድነቱን እያመኑ ነበረ። በፈጣሪነቱ ማን ነው እንዲህ የሚያደርገው የሚቆጣጠረው ማን ነው ሲባሉ አላህ ነው ይላሉ። ግን ታዲያ ሽርክ ያደረጉት የነበረው ምን ላይ ነው? አምልኮት ላይ፣ እርድ በማረድ፣ በመሐላ፣ በመስገድ፣ በመናዘዝ፣ ለሱ በማጎብደድ ካልሆነ በስተቀር በፈጣሪነቱ በሱ አያመልኩም። وليس بنافع أن يوجد العبد في الربوبية أن يوحد العبد في الربوبية ويشرك في الألوهية. የሰው ልጅ በጌትነቱ አንድ አድርጎ በጣዖት በአምልኮት ላይ ጣዖትን ማጋራት ምንም ጠቀሜታ የለውም። ليس بعد الحق إلا الضلال فلا واسطة بينهما فمن لم يكن على حق فهو على ضلال. በሐቅና በባጢል መካከል ምንም አማካኝ ነገር የለም፣ መሃል ሰፋሪ የሚባል የለም። التوغل في الشر والفساد يصبح طبعا لصاحبه فلا يخرج منه حتى يهلك به. አንዳንድ ጊዜ በመጥፎ ነገር ላይ ራሳቸውን ያለማመዱ ሰዎች ከዚያ መውጣት ይከብዳቸውና እንዲያው እንደሆኑ እንደተጨማለቁ ይሞታሉ። قل هل من شركائكم من يبدأ الخلق ثم يعيده ከመካከላቸው ከጣዖት አምላኮቻችሁ መካከል ፍጡርን የሚጀምርና ከዚያ የሚመልሰው አለን? قل الله يبدأ الخلق ثم يعيده አላህ ግን የመጀመሪያውን የሚፈጥርና ከዚያም ይመልሰዋል። فأنى تؤفكون የት ነው የምትዘነበሉት? قل هل من شركائكم من يهدي إلى الحق ወደ እውነቱ መንገድ የሚመራ አለ ከጣዖት አምላኮቻችሁ መካከል? قل الله يهدي للحق አላህ ግን ወደ ቀናው መንገድ ይመራል። أفمن يهدي إلى الحق أحق أن يتبع ወደ እውነቱ መንገድ የሚወስደው ጌታ አላህ ሊከተሉት ይገባልን? أمن لا يهدي إلا أن يهدى ካልመሩት የማይመራ ወይስ ይሻላል? አንስተው እንኳን ቦታ ካላስያዙት ቦታ እንኳን መርጦ መያዝ የማይችል ድንጋይና ጣዖት ይሻላችኋል ወይ? فما لكم كيف تحكمون ምን ሆናችሁ እንዴት ነው የምትወስኑት? وما يتبع أكثرهم إلا ظنا አብዛኛው የጣዖት አምላኪዎች የሚከተሉት ጥርጣሬ ነው። إلا الظن ጥርጣሬ لا يغني من الحق شيئا ከእውነት ምንም አይሆንም አይከላከልም። إن الله عليم بما يفعلون። አላህ ስብሓነሁ ወተዓላ
أشهد أن لا